አማራ ባንክ ወደ ትርፋማነት መመለሱን አስታውቋል። ባንኩ ባሳለፉት ጊዜያት ካሳለፈበት ውጣ ውረድ በመውጣት ላይ መሆኑን ቢያስታውቅም አሁንም ግን ከሌሎች ባንኮች አንጻር ትርፉ ዝቅተኛ መሆኑ ታውቋል። በሌላ በኩል ደግሞ ከመንገድ ዳር ይዞታዎች ጋር በተያያዘ አዲስ መመሪያ መውጣቱን ሰምተናል። መመሪያው የመንገድ ዳር ቤቶችንና የንግድ ሱቆችን የሚመለከት ነው ተብሏል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በኪሳራ ላይ የቆየው አማራ ባንክ ለመጀመሪያ ጊዜ 550.2 ሚሊዮን ብር ትርፍ ማስመዝገቡን አስታውቋል። የባንኩ ባለአክሲዮኖች ሶስተኛ መደበኛ ጠቅላላ ጉባኤ በአዲስ አበባ ሚሊኒየም አዳራሽ ተካሂዷል። በጉባኤው ላይ የተገኙት የባንኩ የቦርድ ሰብሳቢ ጋሻው ደበበ አማራ ባንክ ባለፈው በጀት ዓመት በባንክ ኢንዱስትሪው ዘርፍ አዎንታዊና አሉታዊ ሁኔታዎች እንደነበሩ አንስተዋል። አማራ ባንክ እነዚህን ችግሮች ተቋቁሞ ስራ በጀመረበት ዓመት ከገጠመው ኪሳራ በመውጣት 550.2 ሚሊዮን ብር ትርፍ ለማስመዝገብ ችሏል ብለዋል። አማራ ባንክ በፈረንጆቹ ሰኔ 30 2024 በድምሩ 25.1 ቢሊዮን ብር ተቀማጭ በማሰባሰብ 20.4 ቢሊዮን ብር ለዋና ዋና የኢኮኖሚ አንቀሳቃሽ ዘርፎች እያቀረበ መሆኑ ተገልጿል። ባንኩ የተደራሽነት አቅሙን ከዘመናዊ ቴክኖሎጂ ጋር በማሳደግ በሀገሪቱ ያለውን የቅርንጫፎች ብዛት ወደ 310 ከፍ ማድረጉም ተገልጿል። ባንኩ የደንበኞቹን ቁጥር ወደ 1.8 ሚሊዮን ማድረስ መቻሉ የተገለጸ ሲሆን የባንኩ አጠቃላይ የሀብት መጠን ቀድሞ ከነበረበት በ24% በመጨመር አሁን ላይ 35.2 ቢሊዮን ብር መድረሱ ተመላክቷል። የባንኩ አጠቃላይ ካፒታልና መጠባበቂያ ገንዘብም ከነበረበት 21% እድገት በማስመዝገብ 7.1 ቢሊዮን ብር እንደደረሰም በመድረኩ ላይ ተገልጿል። ባንኩ ከአሁን በፊት በሙስና የተዘፈቁ የቀድሞ ቦርድ አመራሮችን ካባረረ በኋላ ትርፋማ ሊሆን መቻሉ ነው የተነገረው። በሌላ በኩል ከመንገድ ዳር ይዞታዎች ጋር በተያያዘ አዲስ መመሪያ መውጣቱን ሰምተናል። መንገድ ዳር ቤትና የንግድ ሱቅ ላላችሁ አዲስ የመንገድ ዲዛይን መመሪያ ይፋ መሆኑን ሰምተናል። በዚህም የዓለም አቀፉ የትራንስፖርት ልማት ፖሊሲ ኢንስቲትዩትና የትራንስፖርትና ሎጂስቲክስ ሚኒስቴር ያዘጋጁት የኢትዮጵያ ከተሞች የመንገድ ዲዛይን መመሪያ ወይም ማኑዋል ይፋ መሆኑን አውቀናል። የኢትዮጵያ ከተሞች የመንገድ ዲዛይን መመሪያው የከተሞቹን የኮሪደር ልማቶችን እንዲሁም የሳይክልና የእግረኛ መንገዶችን ታሳቢ ያደረገ መሆኑ ተጠቅሷል። መመሪያው የሕዝብ ትራንስፖርት ተሽከርካሪዎች፣ የሳይክልና የእግረኛ መንገድን በማስፋት የተሳለጠ የትራንስፖርት አገልግሎት እንዲኖር የሚያስችል መሆኑም ታውቋል። በዚህ መመሪያ መሰረት በተለያዩ አካባቢዎች የሚገኙ መንገዶች እንዲሰፉ እንደሚደረግ ታውቋል። በዚህ ምክንያትም በየትኛውም አካባቢ መንገድ ዳር ቤትና የንግድ ሱቅ ያላችሁ ሰዎች ጥንቃቄ ማድረግ ያስፈልጋል ማለት ነው። መመሪያው በሁሉም የሀገሪቱ ክፍሎች የሚተገበር እንደሆነም ታውቋል። ኢትዮጵያ ዘላቂ የአረንጓዴ ትራንስፖርትን ለማስፋት እየሰራች ነው ሲሉ የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ዴንጌ ቦሩ ተናግረዋል። ዓለም አቀፋዊ ተግዳሮት የሆነውን የአየር ብክለትን ለመከላከል በታዳሽ ኃይል የሚሰሩ የትራንስፖርት አማራጮችን መጠቀም ይገባል ሲሉም አክለዋል። ኢትዮጵያ ያላትን የታዳሽ ኃይል በመጠቀም የትራንስፖርት ዘርፉን ለማዘመን የአረንጓዴ ስትራቴጂ ነድፋ በትኩረት እየሰራች መሆኑን ጠቅሰዋል። አዲሱ መመሪያ የብዙሃንና የሳይክል ትራንስፖርትን ከማስፋት ጎን ለጎን ምቹ የእግረኛ መንገዶችን በመገንባት ጤናማ ዜጋ እንዲፈጠር የሚያግዝ መሆኑን አስታውቀዋል። በሌላ በኩል ደግሞ ከዚህ በኋላ ሕንፃ ገንብቶ በቀጥታ ለአገልግሎት ማብቃት አይቻልም ተብሏል። በዚህም መሰረት የተጠናቀቁ ሕንፃዎች አገልግሎት ላይ ከመዋላቸው በፊት የሕንፃ መጠቀሚያ ፈቃድ ማግኘት እንዳለባቸው ተገልጿል። እንደ ከተማና መሰረተ ልማት ሚኒስቴር ከሆነ ማንኛውም ሰው የሕዝብ መገልገያ የሆኑ የተጠናቀቁ ሕንፃዎች አገልግሎት ላይ ከመዋላቸው በፊት የሕንፃ መጠቀሚያ ፈቃድ ማግኘት ይኖርባቸዋል። በነባሩ ሕግ በአፈጻጸም የተለዩ የመልካም አስተዳደር ችግሮችን፣ የአካል ጉዳተኞች ተደራሽነትን፣ የግንባታ ጥራትና የሀብት ብክነት ችግሮችን ለመቅረፍ የሚያስችል ግልጽና ለአተገባበር ምቹ የሆነ የአሰራር ስርዓት መዘርጋት ተገቢ ሆኖ ተገኝቷል። በዚህም ማንኛውም ሰው አዲስ ግንባታ ለማከናወን፣ ነባር ህንፃ ለማሻሻል፣ ለማስፋፋት ወይም ለማፍረስና የአገልግሎት ለውጥ ለማድረግ በቅድሚያ ተገቢውን የግንባታ ፈቃድ ማግኘት ይኖርበታል ተብሏል። ይህንንና ሌሎች ጥብቅ መመሪያዎችን ይዟል የተባለው አዲስ የአዋጅ ማሻሻያ በጥናት ላይ የተመሰረተና ዘርፉ የደረሰበትን ደረጃ ታሳቢ ያደረገ ይሆናል ተብሏል። በሌላ በኩል ደግሞ በኢትዮጵያ የፕላስቲክ ከረጢት መጠቀምና ማምረትን በወንጀል ተጠያቂ የሚያደርግ አዋጅ ፓርላማ መቅረቡን ሰምተናል። በኢትዮጵያ የፕላስቲክ ከረጢት መጠቀም፣ ማምረትና ወደ ሀገር ውስጥ ማስገባት በገንዘብና በእስራት የሚያስቀጣ ድንጋጌ የተካተተበት ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርበዋል። በረቂቅ አዋጁ መሰረት የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5,000 እስከ 10,000 ብር በገንዘብ ይቀጣል። በተመሳሳይ የፕላስቲክ ከረጢት ማምረት፣ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ለንግድ ዓላማ ማከማቸት ከ50 ሺህ እስከ 100 ሺህ ብር ያስቀጣል ተብሏል። ከዚህ በተጨማሪም ከ5 ዓመት በማይበልጥ ጽኑ እስራት እንደሚያስቀጣ ረቂቁ ላይ ሰፍሯል። እነዚህን የወንጀል ድርጊቶች የፈጸመው ሕጋዊ ሰውነት ያለው ድርጅት በሚሆንበት ጊዜ ቅጣቱ 3 እጥፍ እንደሚሆን ነው ረቂቁ የሚያትተው። አዲሱ ረቂቅ አዋጅ ለአንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክ ማምረት፣ ለገበያ ማቅረብ፣ ወደ ሀገር ውስጥ ማስገባት፣ መሸጥ፣ ማከማቸት ወይም መጠቀም የተከለከለ ነው የሚል ድንጋጌ ተካቶበታል። ነገር ግን ይህ ድንጋጌ አዋጁ ከመውጣቱ በፊት በተመረተ፣ ወደ ሀገር ውስጥ በገባ፣ ለመግባት በሂደት ላይ ባለ ፕላስቲክ ላይ ተፈጻሚ እንደማይሆን አዋጁ ያትታል። በረቂቅ አዋጁ መሰረት ይህ ልዩ ሁኔታ ተፈጻሚ የሚሆነው ይህ አዋጅ ስራ ላይ ከዋለበት ጊዜ ጀምሮ ለ6 ወራት ብቻ ነው። የአካባቢ ጥበቃ ባለስልጣን አንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክን የተመለከቱ የአዋጁ ድንጋጌዎች አፈጻጸምን መቆጣጠርና ጥሰት ሲኖር ደግሞ ተገቢ የእርምት እርምጃ የመውሰድ ኃላፊነት ተሰጥቶታል። ከዚህ በተጨማሪ ረቂቅ አዋጁ ባለስልጣኑ አንድ ጊዜ ብቻ ጥቅም ላይ የሚውሉ ፕላስቲኮች እንዲመረቱ፣ ወደ ሀገር ውስጥ እንዲገቡ ወይም ጥቅም ላይ እንዲውሉ በመመሪያ ሊወስን ይችላል ይላል። አዋጁ ላይ የተካተተው ሌላኛው ጉዳይ የደረቅ ቆሻሻ አሰባሰብና አወጋገድ ጉዳይ ነው። በረቂቅ አዋጁ መሰረት ማንኛውም ሰው ከመኖሪያ ቤት ይዞታው ድንበር አንስቶ ቢያንስ እስከ 20 ሜትር ባለው ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት አለበት። የአገልግሎት መስጫና የንግድ ተቋማት ደግሞ እስከ 50 ሜትር ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት በረቂቁ ተጥሎባቸዋል። ጠቅላይ ሚኒስትር አብይ አህመድ ከአንድ ወር ገደማ በፊት በአዲስ አበባ እየተገነባ ያለውን ሁለተኛ ዙር የኮሪደር ልማት ስራን በገመገሙበት ወቅት የፕላስቲክ ጉዳይን አንስተው እንደነበር ይታወሳል። በዚህ ግምገማ የፌዴራል መንግስት ፕላስቲክን በተመለከተ ሕግ እያዘጋጀ መሆኑን የጠቆሙት ጠቅላይ ሚኒስትሩ ፕላስቲኮች ወደ ሀገር ውስጥ የማይገቡበትን መንገድ ለመፍጠር እንሞክራለን ብለው ነበር። ጠቅላይ ሚኒስትር አብይ በአዲስ አበባ ከተማ በሚታይ ሁኔታ መንገዶች ላይ የሚሰሩ የፕላስቲክ ቤቶችና የፕላስቲክ በረንዳዎች መከልከል እንዳለባቸው ገልጸውም ነበር። ማንም ሰው በቤቱ በረንዳ ላይ የሚሆን ቡና ለመሸጥ በፕላስቲክ የሚሰራ ቤት ህገወጥ መሆን አለበት። መጀመሪያ ላስቲክ ነው፣ ቀጥሎ ደግሞ ህጋዊ ቤት ነው የሚመስለው፣ ግን ፕላስቲክ የሚባል መፈቀድ የለበትም ሲሉ ተናግረው ነበር። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።